የመጽሐፍ ማንበቢያ ቦታዎች ምናምን ማለት ነው። እነሱ በቃ ማለት እነዚህ flowering tree ዎች ምናምን፣ እንደዚህ በጥንት ዛፎች ምናምን እንትን ያለ የተከበቡ ናቸው። እና ልክ እንደዚህ የሆነ እንደዚህ ተራራ ሆኖ ዛፎቹ ያው 8 ዓመት 7 ዓመት አሁን እንትን የተባሉ ማለት ነው፣ እየተሰራ ሲመጣ የተተከሉ ናቸው። እና ውስጥ ለውስጥ በጣም ብዙ ሰዎችን የሚያስተናግድ፣ የወፍ ድምፅ ብቻ የምትሰሙበት፣ የማንንም ድምፅ የማትሰሙበት ቦታ ማለት ነው። መጽሐፍ ቦታ ሴት ሁሉ ተዘጋጅቶ ተቀምጧል። ጸበልተኛ ደግሞ ያው አሁን ላይ available አይደለም፣ ግን ራሱን ልብስ የሚያጥብበት፣ ልብሱን አጥቦ የሚያሰጣበት ልብስ ማጠቢያ ቦታ፣ ልብሱን አጥቦም ደግሞ settle የሚያደርግበት፣ በቃ የሆነ daily life ኣችን የምናከናውናቸውን ነገሮች በአንዱም ሳንቸገር እዚህ ሁሉንም ነገር አከናውነን ይሄ ሁሉ settle የሆነበት ቦታ ነው። ሲቀጥል ደግሞ የአብነት ትምህርት ቤት አለ እዚሁ ጋር በጣም በሚያምር መንገድ የተሰራ ማለት ነው። ሁለቱንም ትውፊቱንም ያልጠበቀ ዘመኑንም የዋጀ፣ ትውፊቱንም የጠበቀ፣ ትውፊቱን የጠበቀ ዘመኑን የዋጀ፣ ሁለቱንም በአንድ አድርጎ የያዘ የአብነት ትምህርት ቤት። በነገራችን ላይ ባለፈው እንደውም ሲኖዶስ አጽድቆታል። ልክ እንደ ደብረ አባይ አሁን ኢትዮጵያ ውስጥ ማስመስከሪያ የሚባሉ ቦታዎች አሉ። ማስመስከሪያ whole ኢትዮጵያ፣ ከኢትዮጵያ ውስጥ በኦርቶዶክስ ቤተክርስቲያን አራት ምናምን ይመስሉኛል ያሉት ማለት ነው ማስመስከሪያ ያለው። ያም ደግሞ ያለው ወደ ሰሜኑ ነው። ደቡብ ላይ የትኛውን ቦታ ላይ ማስመስከሪያ የለም። የትኛውን ቦታ ላይ ተምሮ መጥቶ እዚህ ቦታ ላይ በቃ ማረጋገጫ የሚሰጥበት ቦታ እንዲሆን ሲኖዶሱ አጽድቋል። ይህ ቤተክርስቲያን፣ ይህ ገዳም ማለት ነው። ከዛ በተጨማሪ የራሱ የሆነ ትምህርት ቤት፣ የራሱ የሆነ ኮሌጅ፣ ሁሉን ነገር እዚሁ settle የሚያደርግ ማለት ነው። የእደ ጥበብ ስራ የሚሰራባቸው ቦታዎች፣ እደ ጥበብ የሚሰራባቸው ቦታዎች፣ ከዛስ ደግሞ ጳጳሳት ሲመጡ የሚያርፉበት ቦታ፣ የጳጳሳት ደግሞ ማለት የሚያርፉበት ቦታ በቃ ተአምር በቃ ማለት እንዳልኩሽ ማለት ነው። ትውፊቱን የጠበቀ ዘመኑን የዋጀ ስራ ማለት ነው። ከአንዱ room ኣቸው እንደ እዛው cook ማድረግ cook እንዲደረግላቸው ክፍል እዛው cook እንዲደረግ ራሱ ሁሉንም ነገር የቻለ፣ ሁሉንም ነገር የጠበቀ ስራ፣ በቃ እያንዳንዱ ጳጳስ ማለት ነው ራሱን የቻለ G+3 ተሰርቶ ቁጭ ያለ ማለት ለጳጳሳት ብቻ ማለት ነው። እንደ ምዕመን ደግሞ ማንኛውም ምዕመን እዚህ መጥቶ በቃ ማለት በእያንዳንዱ ጥያቄ ላይ የግል ሱባኤ መያዝ ከፈለገ የግል ሱባኤ መያዣ ቦታዎች፣ የአርምሞ መያዣ ቦታዎች። አሁን ይህን ሁሉ ስነግራችሁ ሲያልቅ ደግሞ more ማለት ነው። አሁን available ያልሆኑ ስራ ላይ ያሉ ብዙ እንትኖች አሉ። ራሱን የቻለ እዛው የግቢው ካፌ፣ የትም አይ መውጣት እንኳን ካልፈለገ ራሱ የቻለ የግቢው ካፌ፣ በቃ እያንዳንዱ ነገር ይሄ አለ ወይ ብለሽ ብትጠይቂ ሙሉ facility ተሟልቶለት በቃ ኑና ዳኑበት የሚባል ቦታ ነው። እግዚአብሔር ይጠብቅልን፣ ከጠላት የሚሰውርልን። እንደው በቃ ከአእምሮ በላይ ነው እያንዳንዱ ነገር ስላችሁ ነው። በዚህ ነው whole እንደ facility ማለት ነው። ጸበልተኛን ምዕመናንን መሰረት ያደረገ በዚህ ልክ የተሰራ ቦታ የትም ቦታ ላይ የለም። የትም ቦታ ማለት ነው። የራሱን የቻለ ሙዚየም ያለው፣ በቃ ይሄ ያለው ብላችሁ ስትጠይቁ በቃ የቀረ ነገር የለም። ይህ ሁሉ ነው። እስኪ ንገረኝ መሲ፣ ምንድን ነው? እስኪ አስቀምጭልኝ እህቴ ጥያቄሽን። እዚህ ጊዜ አቦ ነው እላችኋለሁ። እንዴት ደስ ይላል ዛሬ። የት ነው? እሺ የት መሰላችሁ? አርባ ምንጭ ዝጊቲ አቡነ ገብረ መንፈስ ቅዱስ፣ አርባ ምንጭ ዝጊቲ አቦ ይባላል። እሺ።
በእውነት ደጁ ደርሼ እስካይ ድረስ እንዴት እንደጓጓሁ በእውነት።
የተደረገለትን የሚያውቅ፣ የተደረገለትን የሚያውቅ፣ በእግዚአብሔር የተባረከ ሰው፣ በቃ እግዚአብሔር የሚሰራበት ሰው፣ እግዚአብሔር እጁን ይዞ የሚያከናውንለት ሰው ካልሆነ በቀር ይህንን በዚህ ልክ ሁሉን ነገር ተቋቁሞ መስራት የሚችል ሰው የለም። እጁን ይዞ እግዚአብሔር የሚያከናውንለት ሰው ነው ይህንን በዚህ ልክ ጥንቅቅ አድርጎ መስራት የሚችለው። እና እግዚአብሔር አሁንም ከጠላት ሁሉ ጠብቆ ማለት ነው።
መጨረሻውን ፍሬ እንዲያዩ መድኃኔዓለም መድኃኔዓለም ያድርግልን። ይህንን ሁላችሁም በጸሎታችሁ እያስባችሁ እንትን ማለት ነው። በጣም የሚገርም ከአእምሮ በላይ የሆነ ስራ ነው እና ልትኮሩም ይገባል የተዋሕዶ ልጆች በመሆናቸው። እግዚአብሔር በየጊዜው miracle ኡን ያሳየናል፣ ተአምሩን ያሳየናል። በቅዱሳኑ ላይ አድሮ ብዙ ነገሮችን እየሰራ ያሳየናል። እኛ ግን በቃ ይችን ተስለን አድርገን በቃ መውጣት ነው አይደል? ሁላችን እንደዛ ነው የምናደርገው። በቃ ይችን አደረገልን እሰይ፣ ያንን የመከራውን የችግሩ ጊዜያችንን አናስብ። ያንን ያነባንበትን ያለቀስንበትን ከሰው በታች የሆንበትን ጊዜ እንረሳውና ቀና ስንል በቃ ይችን ስለዚህ ብለን እንወጣለን። አንዳንድ ሰዎች ደግሞ በዚህ ልክ ናቸው። አያችሁ፣ ተደረገላቸዋል። ከተደረገላቸው በኋላ አይ በቃ ይችን ብሎ የሚቆም ነገር የለም። ታውቃለህ፣ በህይወት እስካሉ ድረስ የማይቆም፣ በህይወት እስካሉ ድረስ በቃ daily በአዳዲስ ሀሳብ ውስጥ ተወጥረው መድኃኔዓለምን ማገልገል፣ መድኃኔዓለም በቃ ይሄ በቃ ከአእምሮ በላይ የሆነ ስራ መስራት እያንዳንዳችን የምንገረምበት እና እንደዚህ አይነት ሰዎች አሉ። እግዚአብሔር ድንቅ ስራ የሚሰራባቸው እና ለፈለፍኩባቸው ይበቃቸው።
በጣም ይገርማል። ምን አይነት መሰጠት ነው? በስመ አብ።
ያ በጣም።
ቆየህ ከሄድክ አንተ?
አዎ እንዴ ወይ አዲ ሰላም ደሪ። እሺ ሰላም ደሪ። Library አለው፣ library ያለው የረሳሁት library ያለው የራሱ library ው ደግሞ ማለት ነው ልክ በቃ ልክ እንደዚህ አሁን ለምሳሌ በዘመናዊ ዩኒቨርሲቲ ጋር የምናገኛቸው library ዎች አሉ። የጥንት የ scientifically እነዚህ እንትን ያሉ ሰዎችን በጣም በጣም ይሄ በቃ ይሄ በብዙ መንገድ ማለት ነው የድሮ መጽሐፎችን የምናገኝባቸው አሉ አይደለ? እዚህ ቦታ ደግሞ የጥንት መጽሐፍትን ማንበብ የፈለገ ሰው የጥንት መጽሐፍትን ማለት ነው ኦርቶዶክሳዊ ማለት ነው ኦርቶዶክሳዊ መጽሐፍትን ኦርቶዶክስን መሰረት አሁን ለምሳሌ የሚያግዙናል ልክ እንደ አምደ ሃይማኖት ያሉ መጽሐፍቶች አሉ አይደለ? እነዚህ የሚታተሙ አሉ። እነ ዲያቆን ሄኖክ ኃይሌ ደግሞ የሚያሳትሟቸው እነዚህ አዳዲስ የሚያግዙን ረዳት የሚሆኑ መጽሐፍቶች አሉ። አዳዲስ አሁን የሚመጡ ማለት ነው በዚህ ዘንድ። ከዛስ ደግሞ ትናንት የአባቶቻችን መጽሐፍቶች አሉ። ሁሉንም ያካተታል። ሰው ተምሮ ሰው ሆኖ የሚወጣበት ቦታ ማለት ነው። Library ያለው የረሳሁት ነገር እግዚአብሔር ይስጥሽ። በቃ ይሄ ያለው እንዲህ ብላችሁ ጠይቃችሁ የለም የምትሉት ነገር የለም።
በጣም ትልቅ እኮ ነው።
ሙዚየም አለ።
በጣም ትልቅ ነው።
የራሱ ማደሪያ ምንጣፍ ተነጥፏል። እንዴ ሰሜን ምንጣፍ አይ ባሮኬ እና አሁን እንደዚህ እንትኖች ማለት ነው እነዚህ facility ዎች ገና ነው፣ የ finishing ስራዎች ገና አልተሰሩም። ይኸው እንደምታዩት ቀለሙ ገና ነው። ገና still አሁን የ finishing ስራዎች ተጀምረዋል፣ እየተሰራ ነው ያለው እና እግዚአብሔር ከፈቀደ ደግሞ next year ላይ እንደ መድኃኔዓለም መልካም ፈቃድ እንደውም ይመረቃል ተብሎ ይታሰባል። ቀጣይ ዓመት ላይ ማለት ነው እና ያኔ ነው ይሄ ሁሉ ነገር settle የሚሆነው። ከዛ ውጭ ግን እንደ ጸበልተኛ ለግል የሚያስፈልጋችሁን እያንዳንዱን ነገር ይዛችሁ ነው መምጣት ያለባችሁ። ሱባኤ እንደሚይዝ ሰው ማለት ነው። እያንዳንዱን ነገር የሚያስፈልጋችሁን ነገር ሁሉንም ይዛችሁ ነው መምጣት ያለባችሁ። ፍራሽ ይዞ መምጣት አይፈቀድም።
እና ምን
ፍራሽ ሱባኤ ፍራሽ እዚህ ይዞ መምጣት አይፈቀድም። ምናልባት የታመመ ሰው ከሆነ just 3 ቀን 7 ቀን ብቻ አይደለም ሊቆይ የሚችለው ያ ሰው፣ 3 ቀንም ሊቆይ የሚችል ቢሆንም ታሞ ከሆነ ፍራሽ የሚያስፈልገው ከሆነ ግቢው ነው የሚሰጠው። ግቢው ፍራሽ ይሰጣል። በዛ ወይ ነው። ከዛ ውጭ ግን ፍራሽ ከውጭ ይዞ መግባት አይቻልም። የት ነው? አርባ ምንጭ፣ አርባ ምንጭ ዝጊቲ አቡነ ገብረ መንፈስ ቅዱስ። መሲ ንገረኝ እስኪ ምንድን ነበር ያለችን? መሲ አንብባችኋል? ቅድስት አንብበሻል? ዝም አልሽ። አስቂን እስኪ ትንሽ ስታስቀን የቆየች።
ዝም በይ አንቺ።
እኔ ያለሁት ወይ ይቅርታ ማሄ አልመለስኩልሽማ።
1 አመት ከ8 ወር፣ ከ9 ወር ሆነኝ እዚህ ነው ያለሁት።
ምን ነው ይቅርታ ጥያቄ ካልሆነ ቆየ በጣም።
አሞኝ ነው የመጣሁት። አሞኝ ነው የመጣሁት። By the way አሞኝ ገባሁ። ከዛ አሞኝ ከመጣሁ በኋላ በነገራችን ላይ በ2 ወር ውስጥ ነው ለውጥ ያየሁት። በቃ ማለት በቃ እግዚአብሔር ስራውን እንደጀመረ ያየሁበት በ2 ወር ውስጥ በቃ እግዚአብሔር እኔ ጋር፣ ምክንያቱም ቢያንስ ራሳችሁ ላይ ለውጥ እንደውም እኔ 2 ወር እንደቆየሁኝ በቃ ድኛለሁ አልኩ። ራሴ ላይ ለውጥ ስላየሁኝ ማለት ነው። በቃ ድኛለሁ፣ እኔ መውጣት አለብኝ ምናምን እያልኩኝ ነበር። ከዛ ግን check የምታደርጉባቸው የተለያዩ ነገሮች አሉ፣ scientifically ማለት ነው። አይ ነገ ላይ ደግሞ ብላችሁ እንደዚህ አይነት እንትን ውስጥ እንዳትገቡ። ያው እኔ ዶክተሮች ጋር ምናምን አወራ ነበረ። በዛም ልክ ደግሞ ማለት ነው አይ ቆይ እስኪ፣ ቆይ እስኪ እየተባለ እየሆነ በዛ ልክ ነው ለውጥ daily አየሽ፣ ስጋዬን በዚህ እየፈወሱ በዛም ደግሞ ለነፍሴ ስራ እንድሰራ የሆነ የማውልበትን ስራ እና አላማው መድኃኒዓለም ለስጋዬ ብቻ አይደለም ለነፍሴም ነው። እና ቀስ እያለ ነበረ እያልኩኝ እያልኩ እያልኩ አሁን ግን ወጣ ብትይኝ ራሱ ደስ አይለኝም። ያኔ ግን ቀን ነበር የምቆጥረው። በቃ ለምንድን ነው የማልወጣው በቃ እያልኩ 3 ወር ሲሆነኝ በቃ እኔ ቀን next month ላይ በቃ መውጣት አለብኝ እል ነበር። አሁንም ቀጣይ እኔ መውጣት አለብኝ ለምንድን ነው እል ነበር። አሁን ግን ውጣ ብትይኝ ራሱ ደስ አይለኝም። ያው just ግን life ትኖራለሽ፣ ህይወት ይኖርሻል፣ የራስሽ ህይወት። እና ስለዛ ወጥተሽ ደግሞ ያው በወጣም እኔ ወጣሁ አልልም ከዚህ በኋላ ማለት ነው። ምክንያቱም ያው ልቤም አእምሮዬም ሁሉ ነገር እዚህ ነው የሚሆነው። በወጣም እዚሁ ነው የምሆነው። ግን ደግሞ